ጸጸት አይሰማዎትም በዚህ ጉዳይ ግን? በሞቱት ሰዎች በሰዎቹ
ባለመሞቴ። ባለመሞቴ ነው። እንደዛ አይነት ነገር ቅድም እኮ አልኩሽ።
Feel አያረጉም?
አላለም።
እሺ፣ መልካም።
አልጸጸትምን ምን አመጣው? ጀዋር በፖለቲካ ብቃቱና እሱ ልክ ነኝ ብሎ በሚፈጽማቸው ስህተቶች የተዋጣለት እንደነበር እናውቃለን። አልተጸጸትኩም ማለትስ ምን ትርጉም አለው? አልጸጸትምን ምን አመጣው? ሀጫሉ ሞቶ ከሀጫሉ ሞት ጋር ተያይዞ ብዙ ወጣቶች ሞተው የሞቱትን ወጣቶች አሁን አንሱና ቅበሩ፣ መንገድ ክፈቱ ብሎ በኦሮሞ ሕዝብ ዘንድ የማይባል ቃል ተናግሮ ታስሮ ከሀገር ኮብልሎ ካልተጸጸተ ሰው ምን ይጠበቃል? አሁንም አልተጸጸትኩም ይለናል። አልጸጸትምን ምን አመጣው? በእርግጥ የጸጸት ዋናው መገለጫ አልጸጸትም የሚለውን ጮክ ብሎ መቦትለክ ነው። ቆይ ማን ጠየቀው ተጸጽተሃል ወይ ብሎ? ህሊናው ነዋ። ችግር የቸገረው ችግረኛ ማለት ጀዋር ነው። አንድ ጋዜጠኛ 86 ሰው በመሞቱ ትጸጸታለህ ብላ ስትጠይቀው አፉን ሞልቶ ምንም አልጸጸትም ብሎ መለሰላት። የሚገርመው እኛ ሰሚዎቹ ረስተናል፣ እሱ ሳይረሳ ቀርቶ አሁንም አልጸጸትም ብሎ እየመለሰላት መሆን አለበት። ያ ካልሆነ ማን ጠየቀው ተጸጽተሃል ብሎ? በእርግጥ ህሊና ሲጠይቅ ከባድ ነው። የእሱ ህሊና እንኳን አይጠይቅም። ምክንያቱም የለውማ። የሌለ ህሊና ከየት መጥቶ ነው የሚጠይቀው? ጀዋር አሁንም በማህበራዊ ሚዲያ የሚፈጽመው ነገር ያኔ ከምናውቀው የፖለቲካ ብቃቱና ሴራው ያነሰ የተቆረጠ ጉቶ ባየ ቁጥር የሚተኩስ ተራ አክቲቪስት እየሆነ መጥቷል። ኮምፓሱን ቀይሮ ላይዘልቅ የሆነ group ን ለማስደሰት ሌላውን ለማስከፋት ደፋ ቀና እያለ ይገኛል። ለነገሩ እብድ እኮ በጤነኛው ጊዜ ያደረገውን የተሳሳተውን እያስታወሰ ነው የሚጮኸው። ካልሆነ ከመሬት ተነስቶማ አልጸጸትም አይልም። እኛ እኮ ረስተናል፣ በጤናውማ አያስታውሰንም። ለማንኛውም ልክ ነህ አለመጸጸትህ። እንዴት ነው ልትጸጸት የምትችለው? የማያውቅ ነው ተጸጸት የሚልህ። ልክህን አያውቁማ፣ ማን እንደሆንክ አያውቁማ። ንገራቸው መቼም እንደማትጸጸት። ከቀን ወደ ቀን እድሜም የተንኮል ሞራልም እንደ ወጣትነት ጊዜ አይሆንም እና አሁን ወደ ሰላማዊት፣ ወደ ማቀራረብ፣ ወደ ቀና አመለካከት አማካሪነት መጠጋቱ ይጠቅመዋል፣ ያስከብረዋል። ያለበለዚያ እንደነ ሻለቃ ዳዊት መዘባረቁ አይቀርም። ራስን ገዛ ማድረግ ያስከብራል።